የሰላምና የአብሮነት ተምሳሌት የሆነችው የጅግጅጋ ከተማ ከሀገራቸው አልፈው በጎረቤት ሀገር ሶማሊያ አኩሪ የጦር ሜዳ ጀብዱ ፈጽመው በተመለሱ የሰራዊት አባላት ደምቃለች። የካቲት 7 የኢፌዴሪ መከላከያ ሰራዊት ቀን በየዓመቱ የሚከበርባት ዕለት ናት። በዚህች ዕለት ታዲያ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ሚኒስትሮች፣ ከፍተኛ ወታደራዊ መኮንኖች፣ የሰራዊት አባላትና ሌሎች ጥሪ የተደረገላቸው እንግዶች በጅግጅጋ ስቴዲየም ታድመዋል። በዚህ መሃል ባለፈው ዓመት ሰኔ 2 ቀን 2008 ከአልሸባብ ጋር በተደረገው ፍልሚያ ለሀገራቸውና ለባንዲራቸው ክብር ውድ ሕይወታቸውን የከፈሉት የኮሎኔል ጌጡ ዳምጤ ልጅ ወጣት ዮሐንስ ጌጡ ወላጅ አባቱን ወክሎ ሽልማት ሊረከብ ሲመጣ የታዳሚዎችን ቀልብ ስቧል። ምክንያቱ ደግሞ አባቱ ለቆሙለት ዓላማ ለከፈሉት መስዋዕትነት በኢፌዴሪ መንግስት የተሰጣቸውን የእውቅና ምስክር ወረቀት በመረከቡ ነው። ዮሐንስ ወልደው ያሳደጉት ወላጅ አባቱ በሕይወት ኖረው የዚህ ደስታ ተካፋይ ቢሆኑ ምኞቱ ነበረ፣ ግን አልሆነም። ያም ሆኖ ግን ለሀገራቸው ክብርና ባንዲራ ውድ ሕይወታቸውን መክፈላቸው የታሪክ ተቋዳሽ እንዳደረጋቸው ያምናል።
ህይወቱ በማለፉ ብናዝንም ግን እንደዚህ የጀግና ሞት ስለሞተ ያው በቃ ደስታ ነው የተሰማን። ለአባቴ የተሰጠው እውቅና በጣም ነው ደስ ያለኝ። ማለት ለእሱን ድካም ህይወቱን አሳልፎ የሰጠበትን እውቅና መስጠቱ በጣም ደስ ብሎኛል። ለሀገርህ ብዙ ነገር ማድረግ እንዳለብህ፣ ህይወትን እስከ መስጠት ድረስ ማድረግ እንዳለብህ፣ መስራት እንዳለብን ተምሬያለሁ። እና እኔም ባለው በትምህርት ደረጃ ጥሩ ውጤት አምጥቼ ለሀገሬ ጥሩ ነገር ለመስራት እሞክራለሁ።
ኮሎኔል ጌጡ ዳምጤ በኢፌዴሪ መከላከያ ሰራዊት የ13ኛ ክፍለ ጦር የአራተኛ ሬጅመንት አዛዥ ነበሩ። ኮሎኔሉ በ2007 አጋማሽ ላይ በደቡብ ምዕራብ ሶማሊያ የሽብር ቡድኑን የአልሸባብን እንቅስቃሴ እንዲገቱ የተጣለባቸውን ወታደራዊ ግዳጅ በብቃት በመወጣት ሀልጌን ተብላ የምትጠራው ከተማ በወገን ጦር በቁጥጥር ስር እንድትውል በማድረግ የአመራርነት ሚናቸውን ተወጥተዋል።
እኔ ምክትል ነበርኩኝ። በእኛ አባባል ምንድን ነው? አዛዥ ከተሰዋ ምክትል አለ፣ ምክትል ይተከኛል። ምክትል ከተሰዋ ደግሞ አስተዳደር አለ፣ ሎጂስቲክ የሚባል አወቃቀር አለ። መጀመሪያ መተካካት ነው የምንሰራው። መስዋዕት ካለ እከለ ማለት አዛዥ ከተሰዋ ምክትል፣ ምክትል ከተሰዋ አስተዳደር፣ አስተዳደር ከተሰዋ ሎጂስቲክ አለ። ሌሎች አጋጣሚ ሆነ ከተሰዋ ደግሞ ኃይል አመራሮች አሉ፣ ስንሪት የሚባሉ እዛ ላይ ተካክተን ኃይል አመራሮችም እንደዛ በተዋረድ ይተካካሉ። መጀመሪያ ገና ወደ ውጊያ ወይ ደግሞ ሌላ ገና መተካካት ላይ ነው በእቅድ ላይ የምናወራው እና ተሰውተዋል። መስዋዕት ያለ ነው። ክፍተት ግን አልፈጠረም መስዋዕት ላይ። ሰራዊቱ ግን ምን ጊዜም ቢሆን ንቁ ነው፣ ዝግጁ ነው። ይሄ እንዝላልነት እንደዚህ ነው ምናምን የለም። 24 ሰዓት ዝግጁ ነው። በትጥቁም በስነ ልቦናው በሁሉ በሞራል።
ሀልጌን ከኢትዮጵያ ድንበር ወደ ሞቃዲሾ በሚወስደው ዋና መንገድ ላይ የምትገኝ ከተማ ናት። የአልሸባብ የሰው ኃይልና የኢኮኖሚ ምንጭ በመሆኗ ከፍተኛ ስትራቴጂካዊ ጠቀሜታ ያላት ከተማ እንደሆነች ይገለጻል። በኢፌዴሪ መከላከያ ሰራዊት 13ኛ ክፍለ ጦር አራተኛ ሬጅመንት ከተማዋን ከአልሸባብ ነጻ ያወጣት እስከ 80 ኪሎ ሜትሮች ድረስ መሽጎ የነበረውን የሽብር ቡድኑን ሰራዊት ሙሉ በሙሉ በመደምሰስ ነበረ።
ወታደር ምንም ጊዜ በማንኛውም ግዳጅ ላይ ያው ዝግጁ ሆኖ የሚመጣውን ነገር መፈጸም እንደሚችል ያምናል። የኛ ደግሞ ለየት የሚያደርገው ምንድን ነው? ዓለም አቀፍ ግዳጅ ነው የነበረው። ግዳጃችን ድንበር ዘለል ነው። ለየት የሚያደርገን ያ በአገር ውስጥ ብንሆንም ጀግንነቱ አይቀርም። ሬጅመንቷ በዚህም በሶማሊያ ክልል ትልቅ ገድል የፈጸመች ናት። ጀግናም ናት፣ ተሸላሚም ናት። ያንን የበለጠ አጎልብታ በደመቀ ሁኔታ ልትሰራ ቆርጣ የገባችበት ሁኔታ ነው ያለው። ባንዲራችን ቀላል ነገር አይደለም። ይሄ አንድነት ኃይል የሚባል ነገር በጣም ከባድ ነው። ብዙ የብሔር ብሔረሰብ ስብስብ ሆነን ይህንን አንድ ሆነን ይህንን ኢትዮጵያዊነት የሚባለውን ቋንቋ ይዘን የሚመጣውን ጠላት አንገቱን ለማስደፋት የማይደረገው መራር ቆራጥነት ቀላል አይደለም። ይሄ የእኛ መገለጫችን ነው። የኢትዮጵያዊነት መገለጫችን ነው። በጣም ነው የኮራ ነው። ኢትዮጵያውያኖችም እንደሚኮሩ ባለሙሉ ተስፋ ነን። እኔ ተደስቻለሁ።
ባለፈው ዓመት ሰኔ 2 2008 አልሸባብ ከተማዋን ከለቀቀ ከ1 ዓመት ከ4 ወር በኋላ ዳግም ከተለያዩ ቦታዎች ኃይሉን አሰባስቦ በኢፌዴሪ መከላከያ ሰራዊት በአራተኛ ሬጅመንት ላይ የማጥቃት ሙከራ አድርጓል። የሽብር ቡድኑ ይህንን ጥቃት ለመፈጸም የሞከረው በአጥፍቶ ጠፊ ተሽከርካሪዎችና ፈንጂዎች በመታገዝ በአራት አቅጣጫዎች ከበባ በመፈጸም ነበረ። በኢፌዴሪ መከላከያ ሰራዊት የ13ኛ ክፍለ ጦር አራተኛ ሬጅመንት ሰራዊት አባላት ግን ከፍተኛ ቁጥር ባለውና በርካታ የጦር መሳሪያዎች በታጠቀው የሽብር ቡድኑ ሰራዊት ሳይደናገጥ የጥቃት እርምጃውን አክሽፏል።
ከሻዕቢያ ከሌላ ሰባስቦ ሌላም ስልጠና ተደግፎ ነው የመጣው። ቡድን መሳሪያ የሚባሉት የተኩስ አቅም የሚባሉት በሙሉ ከኛ አቅም ተመጣጣኝ ብቻ ሳይሆን ከዛ በላይ ነው ሰብስቦ ያመጣው። ሞርተር አለ፣ ድሽቃ አለ፣ .14 የሚባል አለ፣ አጥፍቶ ጠፊ አለ፣ ሌሎችም ብቴንና አርበጅ የሚባል አሉ። እነዚህ ሰባስቦ ነው የመጣው። በኋላ 11 ሰዓት ጀምሮ እስከ 3:30 ላይ በቃ አለቀ ማለት ነው። ሶስት ጊዜ ነው። አንደኛ መጥቃት መጣ አለቀ፣ ሁለተኛ መጥቃት አለቀ፣ ሶስተኛ አለቀ። በአራተኛ ላይ በቃ መሸሽ የቀረው የተወሰነ ተበታትኖ መሸሽ ነው የጀመሩት። ከዛ አጫጭር ጸረ መጥቃት አደረግን። ዋና መንገድ ኃይል ተሰብስቦ እዛ እንትን አለ። እንደገና ረጅም ጸረ መጥቃት የሚባል እስከ 3 ኪሎ ሜትር ደግሞ ተከትለን ሁለት ሻምበል ሙሉ በሙሉ ድምሰሳው እዛ ነው የተጠናቀቀው ማለት ነው።
ሶማሊያ ሀልገን ላይ የነበረው አጠቃላይ የውጊያ እንቅስቃሴ ያው ለእኛ ለሬጅመንቷ ድል ነው የነበረው፣ ለአልሸባብ ደግሞ ትልቅ ኪሳራና ውድቀት ነው። በዕለት ዕለት ያው አልሸባብ ከመጀመሪያው ጀምሮ አንዳንድ ምልክቶችን እያሳይ ነበር። እኛም ደግሞ ለዛ ቀደም ብለን የራሳችን ዝግጅት አድርገናል። ሙሉ ዝግጅት አድርገን አጠናቀን ነው ገባን። ከታችኛው እስከ ላይኛው ያለው ከቀላል መሳሪያ እስከ ከባድ መሳሪያ የራሳችን ዝግጁነት አድርገን በስልጠናም ተጠናክረን አመራሩም ደግሞ በመተካካት የት የት ቦታ ገብቶ መስራት እንዳለበት ቅድመ ዝግጅት ሁሉ ነገር ካጠናቀቅን በኋላ በቦታው ላይ ተገኝተናል። ለ11 ሩብ ጉዳይ አካባቢ ላይ ነው አልሸባብ ያለ የሌለ የሰው ኃይሉን አሰባስቦ አደራጅቶ የመጣው። አሰባስቦ አደራጅቶ ሲመጣ የመጀመሪያ ምልክቱ በአጥፍቶ ጠፊ ነው። የአጥፍቶ ጠፊ ያው እኛም ቀደም ብለን ዝግጅት አድርገን ቆይተን ስለነበር፣ የተለያዩ መሰናክሎችን አዘጋጅተን ስለነበር አጥፍቶ ጠፊ ባለመው ባሰበው እቅድ ሳይሳካ ከሽፏል። ያ ፍንዳታው ከፍንዳታው ቀጥሎ ቀጥታ መጠነ ሰፊ የሆነ ማጥቃት ነው የሰነዘረብን። ወጣቱ ኃይል በጣም ፈጣን ምላሽ ነው ሲሰጥ ነበረው። አልሸባብ አራት ጊዜ ነው ማጥቃት ያደረገው። እኔ ለሬጅመንቷ ድጋፍ በመስጠት አየር መቃወሚያዎች አሉ፣ ሞርታር አለ። ለተዋጊ ኃይሎቻችን ድጋፍ በመስጠት ከፍተኛ ድብደባ በማድረግ በጠላት ላይ ኪሳራ እንዲደርስ፣ የተበታተኑ የሚሸሹትን ደግሞ ተዋጊ ኃይላችን ባለበት ቦታ ላይ ሆኖ በመሳሪያ እያንጠባጠበ የሚጥልበት ሁኔታ ነው የነበረው።
ከንጋቱ 11 ሰዓት ላይ በደቡብ ምዕራብ ሶማሊያ ሀልጌን ከተማንና አካባቢዋን በተቆጣጠረው የኢፌዴሪ መከላከያ ሰራዊት አራተኛ ሬጅመንት ሰራዊት አባላት ላይ የማጥቃት ሙከራ ያደረገው አልሸባብ ሙሉ በሙሉ ተደምስሷል። በተወሰደው ጠንካራ የማጥቃት እርምጃ የአልሸባብ ከፍተኛ አመራሮችን ጨምሮ ከ300 በላይ ታጣቂዎች ሞተዋል። በጥቃቱ በቡድኑ ከደረሰው ሰብአዊ ኪሳራ በተጨማሪ በርካታ ቁጥር ያላቸው የነፍስ ወከፍና የቡድን መሳሪያዎች እንዲሁም ብዛት ያላቸው የቡድኑ አባላት ተማርከዋል።
የሶማሊያ ውጊያ በጣም ትልቅ ድል ነው ለኛ። እሱ እንዳሰበው አይደለም። ምናልባት እሱ በነ ኬንያም በነ ዩጋንዳ ላይም ማጥቃት እንዳደረገው እንደነሱ ምናልባት የኢትዮጵያ ጦር የሚሸሽ ምናምን መስሎት ነበር የመጣው። በተለያዩ አቅጣጫዎች ነው። በመጀመሪያ በፈንጂ ነው የጀመረው። ያው በዛ ሰዓትም የኢትዮጵያ ሰራዊት ደግሞ ማንኛውም ሰዓት ዝግጁ ስለነበረ አሳፍሮ ልኮታል ማለት ነው።
አልሸባብ ድሉን አደርጋለሁ ብሎ በዓለም አቀፍ ሚዲያዎችን ለመሰራጨት ተዘጋጅቶ የገባውን ሚዲያ ነበሩ። ድል አድራጊነቱ ግን የአልሸባብ ሳይሆን የኢትዮጵያ ሰራዊት ነበር። በሁኔታው ተገዶ የኢትዮጵያን ሰራዊት ድል ማሰራጨት ቀጠለ። በአሚሶም ያሉ የሌሎች አገሮች ሰራዊትም የአራተኛ ሬጅመንትን የጀግንነት ውሎ በሐልጌን ለማየትና ተሞክሮ ለመውሰድ ሐልጌን ገብተው አድናቆታቸውን ገለጹ።
አልሸባብ ሀገራችንን የማተራመስ ህልሙን እውን ለማድረግ በፈጸመው ጥቃት የዘወትር ወታደራዊ ግዳጅ ከሚጠይቀው ተግባር በላይ በጣም በሚያኮራ ጀግንነትና ጽናት እንዲሁም የመተሳሰብና የመደጋገፍ ተምሳሌት በመሆን ለፈጸማችሁት አኩሪ ወታደራዊ ገድልና ድል በኢፌዴሪ መከላከያ ሰራዊት አዋጅ ቁጥር 809/2006 በክፍል 6 በተደነገገው መሰረት የአሃድ የአውደ ውጊያ ሜዳይ ሁለተኛ ደረጃ ተሸላሚ እንድትሆኑ ተወስነዋል። ለዚህም እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ።
በልዩ ስልጠና የአመራርና የአደረጃጀት አቅሙን በማጠናከር የማጥቃት እርምጃ ለመውሰድ ሲሞክር የነበረውን አልሸባብን በመደምሰሱ ሂደት ላይ እንደ ወይዘሪት በላይነሽ ሻሚል ያሉት የሬጅመንቱ ሰራተኞች ሳይቀሩ በአውደ ውጊያው ላይ ተሳትፈዋል። አውደ ውጊያው በድል እንዲጠናቀቅ የኋላ ደጀን በመሆን ጥይት በማቀበልና ሰራዊቱን በማበረታታት ወይዘሪት በላይነሽ ትልቅ ሚና ነበራት።
ሰኔ 2 ቀን በቃላቴ መግለጽ አልችልም። በጣም ከባድ ነበር እና የተኛሁበት ቤት ውስጥ ጥይት እየበሳሳ ይገባል እና ፊት ለፊቴ ደግሞ አዳራሽ አለ፣ ትልቅ አዳራሽ። ያቺን አዳራሽ በመሰረቱ አሁን ዝለይ ይባል እኔ ዘልዬ አልገባም። የዛ ጊዜ ግን ዞር ብዬ ዘልዬ አዳራሽ ውስጥ ዲሽቃ ከአዳራሽ ፊት ለፊት ዲሽቃ አለ። ሩጬ ዲሽቃ ውስጥ እኔ ዲሽቃ ጥይት እንዴት እንደሆነ አላውቅም። ጥይቱ ነው እንጂ ማውቀው አሞላሉ እንዴት እንደሆነ አላውቅም። እና እዛ ልጆች ነበሩ ዲሽቃ የሚሞሉት የነበሩት ረዳቶች እና እስቲ እንዴት ነው የሚደረገው አሳይኝ ምናምን አሉ።
ደነገጡ በጣም እኔን ሲያዩ፣ እንዴት ትመጫለሽ? ምን ሆነሽ ምናምን። እነሱ በቃ እኔ ልሞላ አልፈለጉም። ከለላና መከታ ይዤ ልቀመጥ ነው የፈለጉት እና እኔ እምቢ ብዬ በግድ አሳይተሽ አሳዩኝ። ዲሽቃ ሸንሸል በመሙላት እስከ ማለት እስከ 2:30 ድረስ አብሬያቸው ቆየሁ። ከ2:30 በኋላ ደግሞ ወደ ሕክምና የመጣ ማለት ነው።
በዚህ አውደ ውጊያ አልሸባብ ከ1000 በላይ በሚሆን የሰው ኃይሉና በዘመናዊ የጦር መሳሪያ የከፈተውን ውጊያ በፍጹም ጀግንነትና ቆራጥነት በመደምሰስ በወገን ኃይል ላይ ሊደርስ የነበረውን ሰብአዊ፣ ማቴሪያላዊና ፖለቲካዊ ኪሳራ አስቀርታችኋል። በአንጻሩ በተገኘው ድል የኢትዮጵያ ሰራዊት በተሰማራበት ሁሉ ባለድልና የማይበገር ጠንካራ ሰራዊት መሆኑን ለዓለም ማህበረሰብ አረጋግጣችኋል። ለመላው የሀገራችን ሕዝብም ኩራትንና የሀገር ፍቅር ግለትን ጨምራችኋል። ለዚህ ታላቅ ስራችሁ ውጤትም በኢትዮጵያ መንግስትና ሕዝብ ስም ከፍ ያለ ምስጋናችንን እናቀርባለን።
ከ2 አስርት ዓመታት በላይ መንግስት አልባ ሆና በቆየችው ሶማሊያ ውስጥ እየተንቀሳቀሰ ባለው የሽብር ቡድኑ አልሸባብ ላይ የኢፌዴሪ መከላከያ ሰራዊት የአልጌን ግንባርን ጨምሮ በርካታ ድሎችን ተቀዳጅቷል።
ሰራዊታችን በሶማሊያ በአሚሶም ስር ይሁን ከአሚሶም ውጭ በቀጣይነት አሸባሪን አልሸባብ ለማጥፋት ያደረጋቸው ስምሪቶች በሰራዊታችን አሸናፊነት የተጠናቀቀ ከፍተኛ ጀግንነት የተፈጸመበት ነው። ውጤቱም አልሸባብ በአሁኑ ጊዜ የሀገራችን ስጋት እንደማይሆን አድርገናል። የኢትዮጵያ ሰራዊት መንካት ራስ መጥፋት እንደሆነም አልሸባብ ተገንዘዋል።
በተሟላ ስብዕናና ዴሞክራሲ አስተሳሰቦች የተቀረጸው የኢፌዴሪ መከላከያ ሰራዊት ህገ መንግስቱንና ህገ መንግስታዊ ስርዓቱን የመጠበቅ ተልእኮውን በሌሎች ግዳጆች ላይም በብቃት ተወጥቷል። ላብነትም በ1989 ራሱን አሊታድ እያለ የሚጠራውንና በኢትዮጵያ ሶማሌ ክልል ይንቀሳቀስ በነበረው አክራሪ ቡድን ላይ የተቀዳጀውን አንጸባራቂ ድል መጥቀስ ይቻላል። በድንበር ሽፋን ወረራ ባካሄደው በእብሪተኛው የኤርትራ መንግስት ላይ ያስመዘገበው ሌላው ድልም የመከላከያ ሰራዊቱ ጥንካሬ መገለጫ ነው። የኢፌዴሪ መከላከያ ሰራዊት በሁሉም የግዳጅ ቀጠናዎች የጽንፈኞችንና አክራሪዎችን እንዲሁም ሽብርተኞችን ሴራ በማክሸፍ ሀገሪቱ ሰላም የሰፈነባትና የተረጋጋች እንድትሆን አድርጓል። ከዚያም ባለፈ በተሰማራባቸው በዓለም አቀፍ የሰላም ማስከበር ተልእኮዎችም ስኬታማ ስራዎችን አከናውኗል። በአፍሪካ በሩዋንዳ፣ በቡሩንዲ፣ በላይቤሪያ፣ በሱዳን፣ በዳርፉርና በአብዬ ግዛቶች እንዲሁም በደቡብ ሱዳንና በሶማሊያ የአሚሶም ግዳጅን በመቀላቀል ስኬታማ ስራዎችን ሰርቷል። በአሁኑ ወቅትም ኢትዮጵያ ከ12,000 በላይ የሰላም አስከባሪ ኃይሎችን በማሰማራት በዓለም ቀዳሚ ሆናለች። ወታደራዊ ጠበብቶች አንድ ግዳጅ ለስኬት የሚበቃው ሰራዊቱ ለተሰለፈበት ዓላማ ያለው ጽናትና ቁርጠኝነት እንዲሁም የተሰጠውን ሀገራዊ ተልዕኮ ጠንቅቆ በመገንዘብ ለስኬት እንዲበቃ ህዝቡን ከጎኑ የማሰለፍ ባህሪው እንደሆነ ይገልጻሉ። ለኢፌዴሪ መከላከያ ሰራዊትም የስኬትና የድል አድራጊነት ሚስጥር ከሆኑት መካከል አንዱና ቀዳሚው ህዝባዊነቱ ነው። ሰራዊቱ የሀገርን ዳር ድንበር ከማስከበር ጎን ለጎን ህዝቡ በሚያደርጋቸው የልማት ስራዎች በቀጥታ ይሳተፋል። በመላው ሀገሪቱ በተካሄዱ የአፈርና ውሃ እቀባ ስራዎች እንዲሁም የአርሶ አደሩን የምርት ስብሰባ ሂደት በማገዝ ያደረጋቸውን ተሳትፎዎች መጥቀስ ይቻላል። የተፈጥሮና ሰው ሰራሽ አደጋዎች በተከሰቱ ወቅትም የፈጸማቸውን ነፍስ የማዳን ተግባራትም እንዲሁም።
ሀልገን የምትባል ከተማ፣ በዛ ከተማ ያለው ህብረተሰብ ከኛ ጋር ያለው ቁርኝት የመጀመሪያ አገባብ ላይ ጥሩ ነገር አልነበረም። ምክንያቱም ከአልሸባብ ይነዛ የነበረ ፕሮፓጋንዳ ትንሽ እነሱ ረብሿቸው ነበር። ኋላ ላይ ግን እየተላመዱ ሲሄዱ አሳልፈው የራሳቸውን ወጣት እስከ መስጠት፣ አሰልጥኑልን፣ ሚሊሻ ወጣቱን አሰልጥኑልን እስከ ማለት ተደራጅቶ ነው። በቃ ከአቅማችን በላይ እስከሚሆን ነው የመጣው ወጣቱ ኃይል። ወጣቱን ኃይል አሰልጥነን ህብረተሰቡ ጋር ከኛ ጋር ያለውን ነገር አብረን ነው ተካፍለን ስንበላ ነበር። ለህብረተሰብ በመደገም፣ መዋጮ በማዋጣት በመስጠት ከህብረተሰብ ጋር ጥሩ የሆነ ቤተሰባዊ አስተሳሰብ ነው ነበረ። ጥሩ ዝምድና ነው። ስንለያቸው በጣም በእንባ ነው የተለያየ ነው።
እኛ ህዝባዊ ነን። ስለዚህ ህዝቡም እኛ በጥሩ ሁኔታ ነው የተቀበለን። ከዛም በኋላ information ኖች ይሰጡናል። ከሽማግሌዎች ጋርም እንገናኛለን። የጠላት ሁኔታዎች information ይሰጡናሉ። ከዛ ተነስተን ነው ይሄ ድልም ያገኘን ማለት ይቻላል።
የኢፌዴሪ መከላከያ ሰራዊት የዋለባቸውን አውደ ውጊያዎች በሙሉ በድል አጠናቋል። የሰላም የልማትና የድል ሰራዊትነቱን በተደጋጋሚ አስመስክሯል። ከብሔሮች ብሔረሰቦችና ህዝቦች ተውጣቶ የተዋቀረው የኢፌዴሪ መከላከያ ሰራዊት ህብረ ብሔራዊነትን የተላበሰ ነው ማለት ይቻላል። ይህ በመሆኑም ሀገሪቱ በአፍሪካ ጠንካራ ወታደራዊ አቅም ከገነቡ ሀገራት ተርታ እንድትሰለፍ አድርጓታል። የኢፌዴሪ መከላከያ ሰራዊት ብቃት ባላቸው ስትራቴጂዎችና ታክቲኮች እየተመራ ለህዝብና ለሀገር ሰላም ዘብ የመቆም ተልእኮውን አሁንም በአንጸባራቂ ድሎች ታጅቦ ቀጥሏል።